ካሉበት ሆነው ባሎት ልዩ ክህሎት ወይም ሙያ internationally ከዓለም አቀፍ ከሆኑ company ዎች ጋር መስራት የምትፈልጉ ከሆነ፣ በዶላር እንዲሁም ደግሞ በተለያዩ international currency ዎች ገንዘብ በማግኘት ራሳችሁን ህይወታችሁን መቀየር የምትፈልጉ ከሆነ፣ እንዲሁም ደግሞ financial independence ን የመጀመሪያውን ጉዞ መጀመር የምትፈልጉ ከሆነ፣ LMIS ከስራና ክህሎት ሚኒስቴር ጋር በመተባበር ባዘጋጀው የ LMIS platform ላይ National Job Portal በተባለው platform ኣችን ቀጥታ በመግባት ዓለም አቀፍ የስራ እድሎችን ወይም ደግሞ ካላችሁበት ቦታ ሆናችሁ የምትሰሯቸውን የ remote ስራ opportunity ዎችን አዘጋጅተናል። በዚህ የ remote ስራ እንዴት ስኬታማ መሆን እንደምትችሉ ደግሞ በዚህ ቪዲዮ በደንብ በ detail እናያለን ማለት ነው። ስለዚህ ካላችሁበት ሆናችሁ ኮምፒውተራችሁን፣ ላፕቶፓችሁን ወይም ስልካችሁን ከኢንተርኔት ጋር በማገናኘት ብቻ በቀላሉ ያላችሁን ክህሎት፣ ፋይዳ፣ እሴት እንዲሁም value create ማድረግ የሚያስችሉ በዓለም አቀፍ ደረጃ ተፈላጊ የሆኑ skill ኦችን ከሌላችሁ በማዳበር፣ already ደግሞ ካላችሁ ይህን ያላችሁን ክህሎት ወይም skills ለዓለም አቀፍ company ዎች እንዲሁም client ኦች በመሸጥ እንዴት ስኬታማ እንደምትሆኑ በዚህ ቪዲዮ ላይ እንነጋገራለን ማለት ነው። ስለዚህ የመጀመሪያው LMIS National Job Portal remote section ቀጥታ website ኣችን ላይ LMIS ወይም ደግሞ lmis.gov.et በሚለው website ኣችን በመግባት፣ ቀጥታ National Job Portal section ላይ በመግባት እዛ ላይ የተቀመጡትን የ remote ስራዎችን በማየት ካላችሁ ክህሎት አንጻር፣ ካላችሁ skill አንጻር በመምረጥ apply እንዴት ታደርጋላችሁ የሚለውን ነው የምናየው። ስለዚህ የመጀመሪያው step LMIS ላይ በመሄድ register ማድረግ፣ register ካደረጋችሁ በኋላ ቀጥታ National Job Portal section ላይ በመግባት የ remote section ላይ በመሄድ ቀጥታ እንዴት apply ታደርጋላችሁ፣ እንዴት በ remote ስራ የመጀመሪያውን እርምጃ ትጀምራላችሁ የሚለውን እንግዲህ በዚህ ቪዲዮ እናያለን ማለት ነው። ስለዚህ የመጀመሪያው step የሚሆነው profile ኣችሁን create ማድረግ ነው። እዚሁ LMIS website ላይ profile ኣችሁን create ታደርጋላችሁ። Profile ኣችሁን create ስታደርጉ የ profile ፎቶ በደንብ high quality የሆነ፣ ከ specially ከትከሻ በላይ የሆነ፣ በደንብ የተዘጋጀ፣ በደንብ ማንነታችሁን የሚያሳይ መሆን አለበት። ከዛ እዛ profile title የ profile ኣችሁ ላይ ደግሞ title ኣችሁ ማስቀመጥ አለባችሁ። ለምሳሌ ያክል social media manager ከሆናችሁ social media manager፣ full stack developer ከሆናችሁ full stack developer፣ graphic designer፣ editor ከሆናችሁ graphic designer ወይም editor ብላችሁ የ profile title ታስገባላችሁ ማለት ነው። ከዛ በኋላ የተወሰነ ነገር ስለራሳችሁ overview የሚባል part አለ። Overview part ላይ ታስገባላችሁ ማለት ነው። Few paragraph to introduce your strengths and skills ምን ማለት ነው? ያላችሁን experience፣ ያላችሁን ክህሎቶች ወይም skill ኦች እንዲሁም ጠንካራ ጎናችሁን በደንብ ራሳችሁን የምትሸጡበት overview section ይኖራል ማለት ነው። ከዛ በኋላ at least እዚህ ላይ ምን ማድረግ ያለባችሁ ምንድነው? You highlight from your employment history ማለት ነው። ምንድን የምታደርጉት? ከዚህ በፊት በ client ደረጃ ተረክባችሁ ከውጭ ሀገርም ሊሆን ይችላል፣ እዚሁም ሀገር ውስጥ ካሉ ትልልቅ company ዎች ጋር ሰርታችሁ ሊሆን ይችላል። ያላችሁን experience በደንብ highlight ታደርጋላችሁ ማለት ነው። ስለዚህ የመጀመሪያው profile creation ነው። ስለዚህ create ካደረጋችሁ በኋላ የ experience level ኣችሁንም እዛ ላይ በደንብ ትገልጻላችሁ ማለት ነው። አሁን ወደ ቀጣዩ እንሄዳለን ማለት ነው። ከዛ በኋላ ቀጣይ የሚሆነው profile ኣችሁን በእነዚህ website ኦች ላይ በዚህ website ላይ በደንብ create ካደረጋችሁ በኋላ ከዛ ደግሞ ያላችሁን skill፣ educational background highlight ትሰጣላችሁ ማለት ነው። Any degree ካላችሁ፣ any certification፣ international certification ካላችሁ፣ ያጠናችኋቸውን field ኦች እንዲሁም የእናንተን ክህሎት የበለጠ የሚያጎለብቱና credibility የሚሰጡ ክህሎቶችን በደንብ እዛ ላይ ታስቀምጣላችሁ ማለት ነው። ያንን ካደረጋችሁ በኋላ ሌላው ተጨማሪ ደግሞ language ያሉ፣ ምክንያቱም international ስለሆነ እየቀጠሩ ያሉት እነዚህ ድርጅቶች፣ አፍሪካ ውስጥ የምትገኙ ኢትዮጵያ ሀገር ላይ እንደመኖራችን እንዴት ነው የእንግሊዝኛ ቋንቋችን ወይ ደግሞ እነሱ የሚፈልጉት specific የቋንቋ አይነትም ካለ የቋንቋ አይነታችሁን በደንብ ትገልጻላችሁ። ከዛ you list your skills ማለት for potential clients or for potential remote job opportunity ማለት ነው። ያላችሁን ክህሎቶች list ታደርጋላችሁ። ለምሳሌ ያክል editor ሆናችሁ የ graphic design ችሎታ ካላችሁ editor plus የ graphic design plus የ motion graphics ሊኖራችሁ ይችላል፣ plus የ animation። Social media manager ደግሞ ከሆናችሁ እዛ ላይ campaign run ማድረግ ትችላላችሁ። ያንን ትጠቅሳላችሁ። ከዛ በተጨማሪ ለምሳሌ ያክል content creation ላይ የምትሰሩ ከሆነ የቋንቋ ችሎታችሁን ከዚህ በፊት content create በማድረግ ውስጥ script development ሊኖር ይችላል፣ editing ሊኖር ይችላል። እሱን ታስቀምጣላችሁ። ለምሳሌ ያክል translation ላይ ደግሞ ቋንቋ ላይ ጎበዝ ልትሆኑ ትችላላችሁ። ስለዚህ ከአማርኛ፣ ከእንግሊዝኛ ወደ አማርኛ፣ ወደ ኦሮምኛ፣ ወደ ትግርኛ፣ ወደ አፋርኛ እያላችሁ Specifically ለኢትዮጵያ market ላይ መጥቶ ለሚሰሩ client ኦችም ማስተዋወቅ ትችላላችሁ ማለት። ስለዚህ you list out your skills ማለት ነው። ከዛ ግን ሁሌ መጠንቀቅ ያለብን መጨረሻ ላይ እዚህ ላይ በጣም ማንሳት የምፈልገው you polish your title and write your profile overview ማለት ነው። ስለዚህ profile overview ኣችሁን ከላይ እንዳስቀመጥነው በደንብ skill ኣችሁን ካስቀመጣችሁ በኋላ ከዛ ቀጥታ የምትሄዱት ምንድን ነው? Okay፣ አሁን skill ኤን አስቀምጫለሁ፣ ግን እንደ main service ለምሳሌ ያክል remote ስራ ላይ ሁለት አይነት መንገድ አለ። Remote ስራ ላይ directly full time ሆናችሁ ለአንድ ድርጅት ወይ ለሁለት ድርጅት ቋሚ ቅጥረኛ ሆናችሁ የምትሰሩበት አለ። ቋሚ ቅጥረኛውን ደግሞ ባትሆኑ የ6 ወር ወይ ደግሞ የአንድ ዓመት ኮንትራት ወስዳችሁ እንደ employee እንደ አንድ ሙሉ ድርጅት ውስጥ ገብቶ ሙሉ የድርጅቱ የሚሰጠውን ጥቅም ወይም benefit አግኝቶ እንደሚሰራ employee መስራት ትችላላችሁ። በተቃራኒው ደግሞ freelance ሆናችሁ፣ freelance ማለት የአንድ ወር፣ የ2 ወር፣ የ3 ወር፣ የሳምንትም ፕሮጀክት ሊሆን ይችላል። Per hourly rate ለምሳሌ ያክል በሰዓት 15 ዶላር፣ 20 ዶላር ይከፈለኝ ብላችሁ ያንን hourly rate አውጥታችሁ set አድርጋችሁ ስራ መስራት ትችላላችሁ ማለት ነው። ስለዚህ remote ስራ ላይ በሁለት መንገድ ነው እንድታዩት የምፈልገው። የመጀመሪያው full time ተቀጣሪ ሆናችሁ both በኮንትራት ሊሆን ይችላል ወይም ደግሞ በ full time የአንድ ዓመት ወይም ደግሞ for long term የአንድ company እንደ employee ሆናችሁ የምትሰሩት ይሆናል። ሌላው ደግሞ client ኦችን ፈልጋችሁ contact አድርጋችሁ አግኝታችሁ እንደ freelancer ደግሞ remotely ትሰራላችሁ ማለት ነው። Freelancer ስትሆኑ hourly በሰዓት 10፣ 15 ወይ 20 ዶላር ይከፈለኛል ብላችሁ set ማድረግ አለባችሁ ማለት ነው። ያንን set የምታደርጉት ደግሞ በእኛ ሀገርም በአፍሪካ ላይም ወይም ደግሞ በዓለም አቀፍ በእናንተ skill፣ ለምሳሌ ያክል አንድ graphic designer ካለበት experience እና ካለው portfolio አንጻር እንዴት ስንት ይከፈላል የሚለውን ጉግል ላይ ገብታችሁ research በማድረግ ያን ማውጣት ትችላላችሁ ማለት ነው። ስለዚህ ይህንን section ከመጠቅለላችን በፊት በትክክል ሁል ጊዜ እንድታስተውሉት የምፈልገው ነገር profile ኣችን ላይ የምታስገቡት ፎቶ በትክክል መልካችሁን የሚያሳይ፣ እውነተኛ የእናንተ መገለጫ የሆነ፣ በተቻለ መጠን ከ250 ወይ ደግሞ 250 በ250 pixel የሆነ፣ generally format ኡ ደግሞ JPEG ወይ ደግሞ PNG format ቢሆን ይመረጣል ማለት ነው። ስለዚህ በዚህ መልኩ ይሆናል። ከዛ ቀጣይ የሚሆነው step ምንድን ነው? Finding your first remote job ወይም ደግሞ your first project or your first client ይሆናል ማለት ነው። Okay፣ profile ኣችሁን በደንብ ቆንጆ አድርጋችሁ በቆንጆ ፎቶ እናንተን በደንብ በሚገልጽ description እና overview ካስቀመጣችሁ በኋላ፣ ለ profile ኣችሁም ጥሩ title ከሰጣችሁት በኋላ፣ ከዛ በኋላ የሚሆነው እንዴት first project ወይም first client ወይ ደግሞ first remote job አገኛለሁ ነው። በሁለት መንገድ ማግኘት ትችላላችሁ። በቀጣይ እዚህ እኛ website ላይ የምናወጣቸው የ remote ስራዎች በስራቸው የራሳቸው የሆነ ኢሜል፣ የ client ኦች ኢሜል አለ ወይ ደግሞ የ remote ስራዎች ኢሜል አለ። ስለዚህ በ email application ኣችሁን ትልካላችሁ ማለት ነው። Application ኣችሁን ስትልኩ ማዘጋጀት ያለባችሁን ከመላካችሁ በፊት ሁለት ነገር ነው። የመጀመሪያው winning proposal ይባላል። አሸናፊ የሆነ proposal ማዘጋጀት አለባችሁ። ስለዚህ ጥሩ የሆነ proposal እንዴት አዘጋጃለሁ ካላችሁ proposal በደንብ እናንተን የሚገልጽ መሆን አለበት፣ ወይ ደግሞ አሸናፊ የሆነ proposal ማዘጋጀት አለባችሁ ማለት። ስለዚህ አሸናፊ proposal ቀጣዮቹን element ኦች ይዟል። የመጀመሪያው make it personal ይባላል። ያ ማለት ምንድን ነው? Open with friendly greeting that includes your name ማለት ነው። ስለዚህ as much as possible የእናንተንም ስም የሚገልጽ እንዲሁም ደግሞ ሰላምታችሁ የ client ኦቹን ወይም ደግሞ የቀጣሪዎቹን remote ስራ company ውን ስም ወይም ደግሞ የቀጣሪ hiring manager ኡን ያካተተ ሊሆን ይችላል ማለት ነው። ስለዚህ በተቻለ መጠን friendly የሆነ አገባብ ገብታችሁ friendly የሆነ ሰላምታ ወይም ደግሞ friendly የሆነ greeting ይቀድማል ማለት ነው። ሁለተኛው be brief ነው። ያ ማለት ምንድነው? አጠር ያለ፣ በጣም ያልተንዛዛ፣ ማንነታችሁን፣ ያላችሁን የችሎታ እንዲሁም experience level፣ ሁለተኛ ደግሞ ያላችሁን የችሎታ እንዲሁም ደግሞ ያላችሁን ጉብዝና የሚገልጽ ይሆናል ማለት ነው። ስለዚህ በተቻለ መጠን brief የሆነ ገለጻ አድርጋችሁ ትገባላችሁ ማለት ነው። ሶስተኛው pay attention to the details ነው። As much as possible, if the client is looking for specific skill, you highlight your experience using those skills ማለት ነው። ስለዚህ you pay attention to the details። ለምሳሌ የ graphic designer የሆነ አንድ ሰው client ኡ ወይ ደግሞ remote ስራው more require የሚያደርገው based on the job description ፈለገው ነገር more editing ከሆነ እናንተ ሁለቱም ችሎታ ካላችሁ የምታጎሉት የ editing ችሎታችሁ ነው እንጂ የ graphic design ነው አይሆንም ማለት። ስለዚህ job description ላይ ገብታችሁ remote ስራው ላይ የተቀመጠው ምንድን ነው የተፈለገው፣ client ኡ ምንድን ነው የፈለገው የሚለውን በደንብ ማየት አለብን ማለት ነው። ቀጥሎ you focus on the client። ያ ማለት ምንድን ነው? በተቻለ መጠን client ኡ እኔ እንዲሰራልኝ እፈልጋለሁ፣ እኔ ይህን remote ስራ fulfill እንዲያደርግልኝ የምፈልገው ባለሙያ ይህንን ነገር ማሟላት አለበት፣ ይህንን አሟልቶ ደግሞ ይህ ነገር እንዲሰራልኝ እፈልጋለሁ ያለውን you focus on the client ማለት ነው። ከዛ በቀጣይ መጠንቀቅ ያለባችሁ be careful not to over promise። ምን ማለት ነው? ከልክ በላይ የሆነ ቃል መግባት የለባችሁም ማለት ነው። As much as possible እንዴት ከዚህ በፊት የሰራችኋቸው ስራዎች በሀገር ውስጥም ወይም ደግሞ በራሳችሁ ላይ invest እንደማድረግ እንደ ጀማሪም ያላችሁ skill በምን level ደረጃ ለነሱ በፈለጉት ደረጃ እንዴት value create እንደሚያደርግላቸው ማወቅ አለብን ማለት ነው። ስለዚህ መጨረሻ ላይ ይህንን በደንብ ካስቀመጥን በኋላ እኛ ያለንን skill፣ ያለንን ችሎታ እንዲሁም ከዚህ በፊት የሰራናቸውን experience ኦች በደንብ clear concise በሆነ መንገድ ካስቀመጥን በኋላ መጨረሻ የምንዘጋው we end it with clear call to action ማለት ነው። Clear የሆነ call to action፣ ያ ማለት ምንድን ነው? ቀጣይ ከኔ ጋር አብራችሁ መስራት ከፈለጋችሁ በነገርኳችሁ ባለኝ experience፣ ባለኝ ችሎታ፣ ከዚህ በፊት በሰራኋቸው ስራዎች በ proposal ኡ impress ከሆናችሁ communicate አድርጉኝ ብላችሁ ኢሜይላችሁን እና ስልካችሁን ወይም ደግሞ የ Zoom አድራሻ፣ የ Skype አድራሻ ካላችሁ እሱን ታስቀምጣላችሁ ማለት ነው። ስለዚህ ይህን ይመስላል ማለት ነው። ቀጣይ ደግሞ መዘጋጀት ያለባችሁ ነገር ለ interview ነው። Be prepared for interviews ማለት ነው። ስለዚህ ቀጣይ client ኦች ወይም ደግሞ የ remote ስራውን ያዘጋጁት company ዎች፣ international company ዎች እናንተ የላካችሁላቸውን እጅግ attention ኣቸውን grab ማድረግ የሚችል እጅግ ማራኪ የሆነውን proposal ኣችሁን፣ ችሎታችሁን እናንተን የምትሸጡበት proposal ን ካዩ በኋላ ለ interview ከስር ባስቀመጣችሁት call to action ወይም ደግሞ ባስቀመጣችሁት email፣ Skype አድራሻ ወይም Zoom አድራሻ ይልኩላችኋል ማለት ነው። ስለዚህ ከዛ በኋላ ደግሞ ስለ company ው የበለጠ detail research በማድረግ የ remote job description ኑን በደንብ በማጥናት ምን ታደርጋላችሁ? ለ interview ትዘጋጃላችሁ ማለት ነው። ስለዚህ ለ interview ስትዘጋጁ ብዙዎቹ ቪዲዮ ስለሚኖራቸው አለባበሳችሁ በጣም professional መሆን አለበት። ከዛ ቅድም እንዳነሳሁት you study the job post and be prepared to ask thoughtful questions ማለት ነው። እዛ ላይ post ያደረጉትን የስራ description፣ የፈለጉትን የችሎታ፣ የልምድ እንዲሁም እንዲፈታላቸው የፈለጉትን ችግር፣ እንዴት ስራው ላይ የእናንተን የራሳችሁን ክህሎት በመጠቀም እንዴት value add እንደምታደርጉና ችግር እንደምትፈቱላቸው በደንብ ያንን የስራውን description በመጠቀም ትዘጋጃላችሁ ማለት ነው። ከዛስ በኋላ interview ላይ በደንብ ከተዘጋጃችሁና በደንብ እንትን ካላችሁ በኋላ interview እየተከናወነም already ጥሩ የሆኑ ጥያቄዎችን ለመጠየቅ መዘጋጀት ትችላላችሁ ማለት ነው። ስለዚህ ይህ የበለጠ ይጠቅማችኋል። ስለዚህ አስቀድማችሁ ደግሞ ሁል ጊዜ ከ interview በፊት researching the client፣ client ን research ማድረግ አለባችሁ ማለት ነው። ስለዚህ ይህንን as much as possible client ኡን፣ company ውን በደንብ አውቃችሁ ተዘጋጅታችሁ ለ interview መቅረብ አለባችሁ ማለት ነው። ስለዚህ ስትቀርቡ ራሳችሁን ስትገልጹ የኔ specialty በ graphic designer ከሆነ ለምሳሌ ያክል የኔ specialty በ graphic design ነው። ከዚህ በፊት በዚህ በዚህ company ዎች ተቀጥሬ ብዙ ስኬታማ የሆኑ ፕሮጀክቶችን አጠናቅቄያለሁ። ከኔ experience በእናንተ በኩል ካወጣችሁት አንጻር ለምሳሌ ያክል ሀሪፍ ሀሪፍ የሆኑ ወይ ደግሞ እጅግ ጥሩ የሆኑ social media post ኦችን ማዘጋጀት እችላለሁ። TikTok ን፣ YouTube ላይ ቆንጆ የሆኑ content ኦችን edit ማድረግ እችላለሁ። ትልልቅ ፕሮጀክቶች ላይ በመስራቴ እነዚህ ነገሮች የበለጠ እንዳሳካና ለእናንተም በፈለጋችሁት መጠን እጅግ quality የሆነ ስራ deliver እንዳደርግ ያስችለኛል ብላችሁ interview ን መጨረስ አለባችሁ ማለት ነው። ከዛ ልክ ደግሞ ይህን ጨርሳችሁ ደግሞ ቀጣይ የምትቀጠሩ ደግሞ ከሆነ በዚህ interview ላይ የገባችሁትን ቃል ፈጽማችሁ deliver ማድረግ መቻል አለባችሁ ማለት ነው። ስለዚህ ይህን ይመስላል። ስለዚህ በዚህ ቪዲዮ እንግዲህ ጀነራል ያየነው ምንድን ነው፣ እንዴት profile ኣችሁን create ታደርጋላችሁ፣ ከዛ በኋላ እንዴት attention grab የሚያደርግ cover letter እና proposal እንዴት ታዘጋጃላችሁ፣ ከዛ በኋላ ደግሞ እንዴት ለ interview ተዘጋጅታችሁ ትቀርባላችሁ ነው ይሆናል ማለት። ስለዚህ በቀጣይ ቪዲዮ ደግሞ የ sample proposal ኦችን እና sample cover letter ኦችን እናያለን ማለት ነው። በቀጣይ ቪዲዮ እስክንገናኝ eLMIS website ላይ lmis.gov.et ላይ ገብታችሁ register ማድረጋችሁን አትርሱ። የስራውና የእድሉ ተጠቃሚ በመሆን ከቤታችሁ ሆናችሁ በዶላር ተከፋይ በመሆን የምትሰሩበትን እድል እንድትጠቀሙ አሳስባለሁ። ስራና ክህሎት ሚኒስቴርም ከተለያዩ ባንኮች ጋር በመተባበር international የሆነውን ክፍያ የምትቀበሉበትን መንገድ፣ በዶላር የምትቀበሉበትን መንገድ እና በባንክ ምንዛሬ የምትወስዱበትን መንገድ፣ በጥሩ የምንዛሬ የምትወስዱበትን መንገድ አዘጋጅተዋል። ስለዚህ በምንም ሳትጨነቁ፣ ሳትደክሙ፣ ሳትለፉ የምትጠቀሙበት ታላቅ የስራ እድል ስለሆነ ከስር ባስቀመጥንላችሁ link ሄዳችሁ ተመዝገቡ። በቀጣይ ቪዲዮ እስክንገናኝ ቸር እንሰንብት።